እንኳን ቀሩ። በቃ በጣም ደስ የሚል ወኔ ነበር የምናየው። በቃ ስነ ስርዓት፣ ዲሲፕሊን፣ የስራ ትጋት፣ በቃ ሁሉ ነገር።
የ professional chef የሚሰራው ነው። አጨማመራችሁ፣ አመጣጠናችሁ።
አሁን የሸማኔ መወርወሪያ ደስ ይላል። ኧረ አካሄዱ ወደዚህ ሄዳል፣ ወደዚህ ሄዳል። ሁለታችሁም ወደዚህ ትሄዳላችሁ፣ ሁለታችሁም ወደዚህ ትመጣላችሁ። እንደ ሀምዛ ለመክተፍም አሁን መክተፊያና ቢላዋ ይዞ ብዙ ሰው ቁጭ እንዳለ ቤቱ እያየዋችሁ ነው።
ተሰብሮብኝ አይደውልም።
ትክክል። ሽልማቱ ላይ ስልክ እናስገባ ይሆን እንዴ?
እናንተ ያመጣችሁን ጣዕም በቃ ተቀላቀለ፣ ሌላ ጣዕም ውስጥ ገባ።
የተወደዳችሁና የተከበራችሁ ውድ የሼፍ ዚማጀትና የአባይ ቲቪ ቤተሰቦች እንዴት ሰነበታችሁ? እንዴት ከረማችሁ? እንዴት አላችሁ? እንደተለመደው ዛሬም የምዕራፍ 2 ውድድር ይዘንላችሁ ድጋሜ የተጠሩትን ተወዳዳሪዎች ይዘን መጥተናል። ከዛ በፊት ተወዳዳሪዎች ወደዚህ ከመጋበዝ በፊት ዳኞቹን እጋብዛለሁ። የዛሬውን ውድድር የሚዳኙልንን ዳኞች ወደ መንበራቸው እንጋብዛለን።
እርጋታና ኃይለ ቃል በሚያዝናና መልኩ እንካቸው የሚለን ዳኛ ሼፍ ፍስሐ፣ በሳቋ የምናውቃት ፍልቅልቋ ዳኛ ሼፍ ፍሬ፣ በሳቅ የታጀበ ቁጣ አድና በመግደል የሚያክላት የሌላት ዳኛ ሼፍ ቅድስት።
የተወደዳችሁ ውድ የሼፍ ዚማጀትና የአባይ ቲቪ ቤተሰቦች አሁን ደግሞ ተወዳዳሪዎቹን ወደዚህ እንጋብዛለን። ተወዳዳሪዎች በሼፍ ዚማጀትና በአባይ ቲቪ ስም እንኳን ወደ ተወዳጁ የሼፍ ዚማጀት የምግብ ዝግጅት ውድድር በድጋሚ እንኳን በሰላም መጣችሁ። ሁለታችሁም ዛሬ የተለየ ታሪክ አላችሁ። ሻሎሞች ተሸንፋችሁ ሄዳችሁ፣ ግን ጥሩ ተሸናፊ ስለሆናችሁ እንደገና መጣችሁ አይደል? ከዛ እጃችንን ባፋችን ላይ አስጭናችሁ ታሪካዊ ውድድር አድርጋችሁ ለዚህ የበቃችሁ ናችሁ። ለእናንተ ጭብጨባ ያስፈልጋችኋል። የእነሱም ደግሞ ለየት ያለ ታሪክ አለ እዚህ ጋር። ሀዲያ group ነበር የእሷ የእህቴ group ከእህቷ ጋር ነበር የመጣችው። እህቷ ቀረች። ወንድሜ ደግሞ ስሙ ሳቫኖቫ ነበረ። ሳቫኖቫ ደግሞ አብሮት የነበረው ጓደኛው ቀረ በተለያየ አጋጣሚ። እኛ ግን ስናስበው እነዚህ ልጆች ብዙ ርቀት ሄደዋል፣ ብዙ ደክመዋልና እኔም ዳኞቹም ቁጭ ብለን ተወያየንና በቀጥታ ከሌላ ሰው ጋር መምጣት አንችልም ወይ የሚል ሁለቱም ጥያቄ ሲያቀርቡ ለምን ይሄን አናረግም ብለን ከዳኞቹ ጋር ስንወያይ እነሱም እንዲህ አይነት ችግር አለ በዚህ ብታረጉት እንዴት ነው ስንላቸው ያስማማናል አሉ። ሁለቱን አጣመረን ማለት ነው። አጣመረን ስል ለውድድሩ ወደ ሌላ ሀሜት ውስጥ እንዳትገቡ ደግሞ እና የሳቫኖቫና የሀዲያ ታሪክ ይሄ ነው። እናንተ አሁን ሳቫኖቫና ሀዲያ እያልን አንቀጥልም አይደል? ምን ተስማማችሁ? እናንተ አዲስ የ group ስም ያስፈልጋችኋል።
አዎ ትተናል።
አወጣችኋል?
አላህ ወኪል። አላህ ወኪል።
አላህ ወኪል ብለው አውጥተዋል። በአላህ ወኪልና በሻሎም መካከል ዛሬ ሁለተኛው ምዕራፍ ስድስተኛው ዙር የምግብ ዝግጅት ውድድር ይተላለፋል። ደስ የሚለው ሁለቱም ግን ከተለያየ ነገር መጥተው በሃይማኖታቸው አንድ ላይ ስለሆኑ ስለ ስም አወጣጡ አላህ ወኪል የሚመች ሆነላቸዋል። በጣም አይደል ቀላል ነው። ለእናንተም ጥሩ ያድርግላችሁ። አላህ ይርዳችሁ።
Like ብዙ አልተዘጋጀንም፣ ምክንያቱም እሷ እዚህ አልነበረችም፣ አልተገናኘም። ግን ብቻ የተወሰነ ቪዲዮች ምናምን ቢሆን አይተናል።
ሁለታችን ተገናኝተን ምንም ያደረግነው ነገር የለም። በእርግጥ ግን በየግላችን ያው የሚተላለፉትን ቪዲዮዎች በማየት ነው ያሳለፍነው እስካሁን ድረስ።
ያው አንዳንድ የተወሰነ ነገሮችም አይተናል። ያው ጊዜ አንጻር ብዙም አላየንም፣ ግን ያው የተወሰነ አይተናል።
ያው አቅማችን በቻለ አንዳንድ ቪዲዮዎችን አይተናል። እንዲሁም ደግሞ ቦሌ ሚካኤል ምናምን በመሄድ የአትክልት አይነቶችን ምናምን አይተናል። ያው እንደ ጀማሪ ማለት ነው።
Like የገጠመ ነገር የለም። ምክንያቱም ያው አሁን ነው እንትን የተገናኘው።
ከዛ በኋላ ገና አሁን የተገናኘ ነው እዚህ ስንመጣ ማለት ነው። ምክንያቱም አዲስ አበባ አልነበረችም፣ ከሌላ ሰው ጋር ነበርኩ መጀመሪያ ዙር የተወዳደርኩት እና ሁለተኛ ዙር ላይ የተገናኘ ነው።
ያው እኔ እሱ እንዳለው ነው። ምንም የተለየ ነገር የለም። ግን ያው በአካባቢ ላይ ከሚገኙ ሰዎች ደውለው ያው ጥሩ ነው በርቺ፣ ቀጥይበት ከማለት ሌላ አስተያየት እንኳን ብዙ የደረሰኝ የለም። አዲስ እንደመሆናችን መጠን አሁን የተገናኘ ነውም ደግሞ።
ያው አዲስ ተወዳዳሪ እንደመሆናችን መጠን ጥሩ እንትን ያለው ማለት በርቱ፣ በቃ የማበረታታት ነገር ነው የገጠመኝ እኔ ማለት ነው።
አይ ያው መንገድ ላይ ያገኘ ሰው ሁሉ አይዛችሁ በርቱ እያሉ ነበሩ። ያው ሌላ challenge አልገጠመኝም።
ተወዳዳሪዎች ሁለተኛው ዙር ከመጀመሪያው ዙር የሚለየው በፈለጋችሁት ሰዓት ከመደርደሪያው ላይ ግብአት ማንሳት መቻላችሁ ነው። የተሰጣችሁ 8 ግብአቶች የግድ ሼፎቹ ፊት ዳኞቹ ጋር የሚቀርበው ምግብ ላይ መኖር አለበት። የተሰጣችሁ 30 ደቂቃ ነው። በ30 ደቂቃ ውስጥ ሾርባና ዋናውን ምግብ ሰርታችሁ ማቅረብ አለባችሁ።
በስም ባላስታውሳቸው ኦቪድ ምናምን የተወዳደሩት ከሁለቱ ቀይ ለባሾቹ እነሱ ጥሩ ጎበዝ ይሰሩ ነበረ። ጥሩ ነገር አሳይተዋል። ደግሞ
እኔ ደግሞ እንትን I think እንደ እግዚአብሔር ፍቃድ መሰለኝ ስማቸው ያ ከትልቅ ሴትዮ ናቸውና ከልጃቸው ልጅ ጋር እንደተወዳደሩና እነሱም ጎበዝ ናቸው በጣም።
ያው እኛ ጋር የተፈተኑት አሉ። እነሱ ያው በጣም አደንቃቸዋለሁ። እነሱ ደስ ይላል። ያው ስራው ራሱ ጥንዶች ማለት
ጥንዶቹ እኔም ከዛ ላልፍ እኔም እነሱን ነው ማደንቀው። ምክንያቱም በጣም አሪፎች ናቸው፣ final ይደርሳሉ ብዬ አስባለሁ።
እኔ አሁን ካልኳቸው group ጋር ነበር ያልኩት፣ እንደ እግዚአብሔር ፍቃድ ማለት ነው።
አይ እኔ እንኳን ሰው አልመርጥም፣ ጎበዝ ቢሆኑ ግን ደስ ይለኛል።
ምርጫ የለኝም። ከማንም ጋር ቢደርሰኝ ዋናው ነገር ያው የተሰጠንን ነገር ወይ ደግሞ ያሉትን ተወዳዳሪዎች ውድድር እስከሆነ ድረስ ከማንም ጋር ቢደርሰን ችግር የለውም።
እኔም እሷ ያለችው ላይ ነኝ። ያው ማንም ጋር ከደረሰ ያው ማንም ጋር ይድረስ እንሰራለን።
አሁን ተወዳዳሪዎች የተሰጣችሁን ግብአት ለማየት ሳጥኖቻችሁን ክፈቱ። እኔም እኮ እንደናንተ አሁን ነው የማየው። Oyster sauce፣ የቲማቲም ድልህ፣ ብርቱካን፣ ፎሶሊያ፣ የበቆሎ እሸት፣ ሰናፍጭ፣ ማርና beef sausage ወይም ቋሊማ ነው። የሼፍ ዚማጀት የምግብ ዝግጅት ውድድር በአባይ ቲቪ ሁለተኛው ምዕራፍ 30 ደቂቃው ተጀምሯል። ተወዳዳሪዎች ከተሰጣችሁ 30 ደቂቃ 5 ደቂቃችሁ ሄዳለች፣ 25 ይቀራቸዋል።
ራሳችሁን ከአደጋ ጠብቃችሁ ግን ፍጥነት የግድ ነው። አሁን ደግሞ ሰዓታችን ስለ ምግብ ምን ያህል ያውቃሉ ነው። ኢንስትራክተር ኢዮብ ከተሰጡት 8 ግብአቶች አንዱን መርጦ ለእናንተ ሙያዊ ትንታኔ የሚያቀርብበት ሰዓት ነው። ኢንስትራክተር ኢዮብ ሜዳውን ፈረሱም ይኸው።
ሰላም። የኢትዮጵያ ምርጥ በሆነው በአባይ ቲቪ እና በሼፍዚ ማጀት የምግብ ዝግጅት ውድድር የምትመለከቱ ተመልካቾቻችን፣ ዛሬ ደግሞ ለውድድር ከቀረቡት ግብአቶች ውስጥ አንዱን መርጠን እናያለን። ይህንም የ oyster sauce የሚባለውን ለማየት እንሞክራለን። Oyster sauce በኤዥያ የአመጋገብ ስርዓት ውስጥ ለምግብ ማጣፈጫነት ከሚጠቀሙት ሶሶች ወይም ማባያ ከምንላቸው ውስጥ አንደኛው ነው። ወይም condiment ወይም መቀመሚያ ከምንለው ውስጥ አንዱ ነው። ይሄ አሁን እኛ ማህበረሰብ ውስጥ በጣም በተለይ በዚህ በምግብ ዝግጅት ክፍሎች ውስጥ በጣም እየተለመደ ያለ ምግቦችን የሚያጣፍጥ አንዱ ማጣፈጫ ነው። ይሄ ከምን ይሰራል፣ ምናምን የስነ ምግብ ይዘቱ ምንድን ነው የሚለውን በመጠኑ ለማየት እንሞክራለን። ይሄ oyster sauce oyster ከሚባል የ shellfish ወይም ደግሞ ይሄ ባለቅርፊት አሳ ከምንለው ባህር ውስጥ ከሚገኝ ባለቅርፊት አሳ የሚዘጋጅ ሶስ ነው። ሲዘጋጅ እንዴት ነው የሚደረገው? ይሄ አሳው ባለቅርፊት አሳ ነው፣ normal አሳ አይደለም። Specially አሳዎችን ለሁለት ከፍለን ነው እንግዲህ በምግብ ውስጥ የምናየው። መደበኛ አሳ የምንላቸው አሳዎች አሉ። ባለቅርፊት አሳ ወይም ደግሞ invertebrate ወይም የጀርባ አጥንት የሌላቸው የምንላቸው አሳዎች አሉ። እነዚህ ጥልቅ ባህር ውስጥ የሚገኙ አሳዎች ናቸው። ከዚህ ውስጥ አንዱ oyster ነው እና ከላዩ ቅርፊት አለ ወይም ደግሞ በ molluscus ም ነው እኛ እንደ ቀንድ አውጣ የምንለው አይነት structure ያለው ነው። ከላዩ ቅርፊት አለ። ቅርፊቱ ይነሳል። በተለይ ይሄ bivalve ነው የሚባለው፣ ሁለት ቅርፊት double ቅርፊት ነው ከላዩ ላይ ያለው። ያ ይነሳና ውስጡ በጣም soft የሆነ structure አለ። ያ structure ነው oyster የምንለው። ይሄ ይቀቀላል። በጣም በረጅም ሰዓት ከተቀቀለ ወይም ደግሞ በሙቀት በጣም እንዲተከተክ ከተደረገ በኋላ ከስኳር ጋር ከጨውና ከውሃ እንደውም ከበቆሎ starch ጋር ይቀላቀልና caramel ተጨምሮበት የ sugar caramel ተጨምሮበት ሶሱ ይዘጋጃል ማለት ነው። በዚህ መንገድ የሚዘጋጅ ሶስ ነው። ከዛ pack ተደርጎ ወይም ደግሞ በጠርሙስ ታሽጎ ለገበያ ላይ ይቀርባል። ይሄ ብዙ ጊዜ በጣም በቻይና፣ በታይላንድ፣ በኢንዶኔዥያ እና በቪየትናም በጣም የተለመደ ሶስ ነው። አሁን እኛ ሀገር ውስጥም በብዛት በተለይ ከ1870ዎቹ አካባቢ መመረት እንደተጀመረ ነው ጽሁፎች የሚያሳዩት። ይሄ ምግብ በተለይ ከአትክልቶች ጋር በጣም ይቀርባል። በተለይ stir fry የምንለው ምግብ አለ። አትክልቶች በጣም በቀጫጭኑ ተከትፈው ከነሱ ጋር ይቀርባል። ለመቀመም ወይም marinade ለማድረግ በጣም እንጠቀምበታለን። ለመዘፍዘፊያ ማለት ነው እንጠቀምበታለን። አንዳንድ ጊዜ ደግሞ stew ዎች ውስጥ ወይም ደግሞ ወጦች ውስጥ ጠብ ተደርጎ ምግብ ማጣፈጫነት እንጠቀመዋለን ማለት ነው። እና በብዛት ምግቡ የ Asian style ወይም Indian ወይም የ Asian style በጣም ከያዘ እነዚህን ሶሶች ለመጠቀም በጣም እንገደዳለን ማለት ነው። ይሄ ሶስ ብዙ ጊዜ ከዚህ አሳ ውጪ በ vegetarian ይሰራል። በተለይ ከእንጉዳይ ይሰራል። በተለይ oyster የሚባል የእንጉዳይ አይነት አለ። ከሱ ይዘጋጃል። በሱ ሲዘጋጅ vegetarian oyster sauce ይባላል ማለት ነው። ከዛ ባሻገር ደግሞ non monosodium glutamate የሚባል ውህድ አለ። በተለይ የጨውና glutamate ን እየያዘ ስለዚህ በዚህም ይሰራል። ይሄ ሲሰራ በተለይ የጣዕም ለማጣፈጥ በተለይ ይሄ በተለይ ከዚህ ከጣፋጭ ከመራራ ከጎምዛዛና ከምንላቸው ጣፋጭ taste ኦች ውስጥ ወይም ጣዕሞች ውስጥ ወጣ ብሎ umami የምንለው በተለይ በዚህ በ Asian የተለመደ ጣዕም አለ። በተለይ ይሄ mushroom ላይ የምናገኘውና ስጋ ላይ የምናገኘው ጣዕም አለ። Umami የሚባል taste ነው። ይህን taste የሚሰጠው በተለይ ይሄ monosodium glutamate የሚባለው ነው። በተለይ በ soya sauce ውስጥ፣ በዚህ በ wasabi sauce ወይም በእነዚህ በ oyster sauce ኦች ውስጥ የሚገቡ እነዚህ monosodium glutamate side effect አለው። በተለይ ጤናዊ ጉዳት ቢኖረውም በተወሰነ መልክ ግን ጣዕም በመስጠት በጣም ያገለግላል ወይም ደግሞ ጣዕም አጣፋጭ የምንለው ነው ማለት ነው። ስለዚህ በተለይ ምግቦች ውስጥ ይሄ ሶስ ሲገባ በጣም ለየት ያለ ቃና፣ በተለይ ቅድም ከጠቀስናቸው ቃናዎች ወይም አራቱ taste ኦች ለየት ያለ ቃና፣ ይሄ umami የምንለው ቃና ይኖራል። ብዙ ጊዜ እነዚህን ምግብ የሚመገብ ሰው በጣም በ taste ኡ normally በጣም ሱስ የመያዝ ባህሪ ይኖረዋል ማለት ነው። በጣም ምግቡን ስለሚጣፍጠው ብዙ ጊዜ ቶሎ ቶሎ እነዛ ምግቦች የመፈለግ ባህሪ ይኖረዋል። ይሄ ብዙ ጊዜ በተለይ Chinese restaurant syndrome የምንለው አንዳንድ problem ኦች ይኖሩታል። በተለይ ይሄ obese የማድረግ ባህሪ ይኖረዋል። ከ neurology ጋር ከኒውሮን ጋር በተገናኘ፣ የጡንቻ መድከም ጋር በተገናኘ እና ራስ ምታት አንዳንድ ጊዜ ሱስ ስለሚያስመጣ እንደዚህ አይነት ባህሪ ሊያመጣ ይችላል። ይሄ የምግብ አይነት ወይም ይሄ ሶስ አይነት።
እና ይህንን ጥንቃቄ ማድረግ ያስፈልጋል። በአንዳንድ በኩል የስነ ምግብ ይዘቱን ስንመለከት በጣም ከፍተኛ ሶዲየም አለው። ሶዲየም ስንል እንግዲህ ጨው ማለት ነው። እንግዲህ ጨው ስናስብ ብዙ ጊዜ በጣም ተመጥኖ መቅረብ አለበት። ካልሆነ ወደ ግፊት ሊያመራ ይችላል። እነዚህ ሶሶች በብዛት የሚጠቀሙ ሰዎች ለግፊት በሽታ የመያዝ እድላቸው በጣም ሰፊ ነው ማለት ነው። ሌላው ከፍተኛ ካሎሪ አለው። Energy ከፍተኛ ካሎሪ አለው። ለምን ወይም ደግሞ ይሄ oyster ነው የምንጠቀመው ከፍተኛ ካሎሪ፣ ከዛ ባሻገር ስኳርም በውስጡ ስለሚገበት ከፍተኛ ካሎሪ አለው። ፕሮቲን አለው በውስጡ። ያ ፕሮቲን የሚመጣው በተለይ ከአሳው ከ oyster አሳው ነው። Normally iron አለው እና ሌሎች ማዕድናቶች አሉት በተለይ። ከዛ ባሻገር ስኳርና fat ወይም ደግሞ ፋይበር በተወሰነ መጠን በውስጡ አለው ማለት ነው። ይሄ ሶስ ሱፐር ማርኬት ሄዶ ማንኛውም ሰው ሊያገኘው የሚችለው ሶስ የታሸገ ሶስ ነው። ምንድነው በምግብ ክፍል ውስጥ አገልግሎቱ? አንደኛው ጣዕምን ማሳደግ ነው። በጣም ይሄ flavor enhancer ነው የሚባለው። ጣዕምን በጣም በማሳደግ በጣም ይታወቃል። ጣዕም ማሳደግ ላይ ነው ትልቁ አገልግሎቱ። ከዛ ባሻገር ደግሞ ጤናዊ ጥቅሙ የአጥንት ጤናን ያሳድጋል። የባህር አሳ ስለሆነ፣ የሚዘጋጅበት የባህር አሳ ስለሆነ የአጥንት ጤና ላይ ከፍተኛ አገልግሎት አለው። የብረት ማዕድን ወይም ደግሞ ብረት መገኛ ነው። ከዛ ባሻገር antioxidant ም ነው። አንዳንድ ጊዜ ጸረ ተዋሲ ነው በውስጡ፣ ዚንክ በውስጡ ስላለ ማለት ነው። ከብረት መገኛ ባሻገር antioxidant ነው ወይም ደግሞ ጸረ ተዋሲ ነው ማለት ነው። ውስጡ በያዘው ማዕድናት ጸረ ተዋሲነት ባህሪ ይኖረዋል ማለት ነው። በውስጡ በተለይ ዚንክ ስላለ እና ከፍተኛ energy በውስጡ ይሰጣል ማለት ነው። ስኳርና የተቀመመ ወይም packed processed የሆነ ምግብ ስለሆነ እንግዲህ እንደ ምግብ ዝግጅት ባለሙያ እኛ process የሚደረጉ ምግቦችን ብዙ ጊዜ አንመክርም። በጤና ላይ ብዙ side effect ስላላቸው ማጣፈጫዎች፣ color መስጫዎች፣ ማቆያዎች፣ ማርጊያዎች በውስጣቸው ስለሚኖራቸው ብዙ ጊዜ ይሄንን ነገር ብዙ አንመክርም። ግን አሁን በጣም በሬስቶራንቶቻችን ውስጥ በጣም እየተለመዱ ያሉ ማጣፈጫዎች ናቸው ማለት ነው። ከፍተኛ ጉዳት አለው ብለን የምናየው በተለይ ቅድም ያለው sodium monoglutamate የሚባለው በተለይ ከፍተኛ ሶዲየም አለው። ይሄ ደግሞ ነገር ብዙ ጊዜ ለደም ግፊት እና ለአለርጂ ሊያጋልጥ ስለሚችል በጣም ጥንቃቄ መደረግ፣ በተለይ እድሜያቸው ከፍ ያሉ ሰዎች ይህንን ምግብ ለመውሰድ በጣም መቀነስ መቻል አለባቸው ማለት ነው። በተለይ መወሰድ ያለበት በተለይ 0.02 ሚሊግራም፣ በ1 ኪሎ ግራም ውስጥ 0.02 ሚሊግራም ነው መወሰድ ያለበት። ከዛ ባሻገር ካንሰር አማጪ ህዋሶችን በውስጡ ሊገኙ ስለሚችሉ ማለት ነው። So በምግብ ዝግጅት ክፍል ውስጥ ይሄ የ oyster sauce ለምንድን ነው የሚያገለግለው? ያው stir fry ብዙ ጊዜ በአትክልት ሲጠበስ በጣም ያገለግላል። ጣዕም በመስጠት በተለይ ከአሳ ጋር የሚዘጋጁ ምግቦችን በመቀመም በጣም ያገለግላል። Marinade ለማድረግ፣ ለመቀመም ወይም ደግሞ ለመዘፍዘፍ በጣም ያገለግላል። በተለይ ስጋ ሲዘፈዘፍ ጣዕም እንዲያመጣ ተዘፍዝፎ ለመጥበስ ወይም ደግሞ stew ለመስራት ሲፈለግ ብዙ ጊዜ ያገለግለናል። ሶሶች እንደ ሶስ ያገለግላል፣ እንደ ማባያ ያገለግላል። Glaze ለማድረግ ከላይ ምግብ shine እንዲያደርግ golden brown እንዲሆን glaze ለማድረግ ያገለግላል። እና አንዳንድ ጊዜ stew ዎች ውስጥም እየተጠቀምን ወይም ደግሞ ወጦች ውስጥ እየተጠቀምን መገልገል እንችላለን ማለት ነው። ስለዚህ oyster sauce የታሸገ፣ በጠርሙስ የታሸገ process ሆኖ የተዘጋጀ፣ ቅድም ከምንለው ግብዓት የተዘጋጀ ሶስ ነው። በሱፐር ማርኬት ውስጥ ሄደን ገዝተን ልንጠቀመው የምንችለው ሶስ ነው ማለት ነው። በቀጣይ እንግዲህ ወደ ውድድሩ መራችኋለሁ።
ኢንስትራክተር ኢዮብ ስለሰጠህን ሙያዊ ትንታኔ ከልብ ከልብ እናመሰግናለን። እናንተም በሙያው ትንታኔ ብዙ እንደተማራችሁ ምንም ጥርጥር የለንም። እናመሰግናለን ኢንስትራክተር ኢዮብ። ስምንቱ ግብአቶች እንዳይረሱ፣ ከተረሱ ይሄ ሁላ ድካም ውሃ በላው። ወደ ማጠቃለሉ ኑ፣ ሰዓት የለም። በጣም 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 ደስ የሚል ውድድር እያደረጋችሁ ነው። ተወዳዳሪዎች 25 ደቂቃ ተጠቅማቸዋል። 5 ደቂቃ ብቻ ይቀራቸዋል። ፍጥነት ጨምሩ።
ወደ ማጠቃለሉ ነው። በእናታችሁ በጣም ደስ የሚል ነገር እየሰራችሁ ነው። ከቀረው ሰዓት ጋር የምታረጉትን ነገር ከሰዓቱ ጋር። 3 ደቂቃ ብቻ ነው የቀረው። የቀረውን ሰምታችሁኛል አይደል? ቀረ የምላችሁን ደቂቃ። ሰዓቱ እየሄደ ነው። 2 ደቂቃ ብቻ ነው የቀረው። ቶሎ በሉ። 1 ደቂቃ ብቻ ነው የቀረው። ያለው ይበቃል እኮ፣ በቆሎ በሙሉ አይበሉትም እኮ። 30 ሰከንድ ነው የቀረው። 20 ሰከንድ። 10፣ 9፣ 8፣ 7፣ 6፣ 5፣ 4፣ 3፣ 2፣ 1፣ 0። አቁም፣ አቁም፣ አቁም። የተወደዳችሁ ውድ የሼፍ ዚማጀትና የአባይ ቲቪ ቤተሰቦች፣ እንዴት እልህ አስጨራሽና በጣም አጓጊ የነበረው ስድስተኛው ዙር ሁለተኛው ምዕራፍ የሼፍ ዚማጀት የምግብ ዝግጅት ውድድር በአላህ ወኪል እና በሻሎም መካከል የተደረገው በዚህ መልኩ ተጠናቋል። የመጀመሪያው ምግብ የምናቀርበው የአላህ ወኪሎችን ምግብ ነው። ከዛ ዳኞቹ የሚሰጡትን አስተያየት አብረን እንሰማለን። ተመልሰን እንመጣለን። ይሄ ውድድር ያማረ የተሳካ እንዲሆን የሁል ጊዜ ስፖንሰራችን አልፊ ትሬዲንግ ነው። አልፊ ትሬዲንግን ከልብ እናመሰግናለን። አልፊ ትሬዲንግ የሚገኘው ካቴድራል ትምህርት ቤት አካባቢ ወለላ ኮመርሻል ቁጥር 1 ምድር ቤት፣ ቁጥር 2 ደግሞ ብዙም ሳትርቁ እዛው ወለላ ኮመርሻል አጠገብ ታገኙታላችሁ። ለሆቴል፣ ለሬስቶራንት፣ ለዳቦ ቤት፣ ለአይስክሬም ቤትና ለኬክ ቤት ምርጥ ምርጥ እቃዎች አላቸው። በዚህ ቁጥር እየደወላችሁ ከጥሩ መስተንግዶ ጋር በጥሩ ዋጋ እቃ ሸምታችሁ ትወጣላችሁ። አልፊ ትሬዲንግ አሁንም ከልብ እናመሰግናለን። ተወዳዳሪዎች፣ እስቲ የሰራችሁትን ምግብ እንዴት እንደሰራችሁት ሂደቱን አስረዱን።
ዋና ምግቡን የሰራሁት እንትን like potato የቻይና ምግብ ከዚህ በፊት አይቼ ነበር እና sausage አይገባበትም። Like potato እና የቻይና ሶሶች እና chili ብቻ ነበረ። ከዛ sausage ምናምን አድርጌበት ከዛ update አደረኩት ማለት ነው።
Soup ኡ የተሰራበት መንገድ።
ቆይ፣ ምን ምን እንደገባበት አልነገርከንም።
እንትን potato ን like በቀጫጭኑ ከትፌ ቀቀልኩት። በቆሎም እንደዛው ተቀቅሏል። እንትኑ ፋሶሊያም እንደዛው። ከዛ like መጀመሪያ እንትን ቅቤ አግዬ sausage ኡን ጠበስኩት። ከዛ ድንቹን ጨመርኩበት። ከዛ sorry፣ ፋሶሊያ ከዛ አይ ቆይቼ ቅመሞቹን አድርጌበት ከዛ በቆሎን አርኩት መጨረሻ ላይ ሊወጣ ሲል።
ፎሶሊያ።
Honey ና oyster ኡ ምን ላይ ነው ያደረገው?
Honey ውን soup ኡ ላይ አለ፣ soup ኡ ላይ።
Oyster sauce ኡስ?
Oyster እርግጠኛ አይደለም፣ የረሳሁት ይመስለኛል። እሷ ግን አርጋሃል ብላኛለች። ነገር ረስቼዋለሁ። ማለቴ ያርኩም እርግጠኛ አይደለሁም ማድረግና አለማድረግ፣ ለዛ ነው።
በ taste ያገኙታል እነሱ እንግዲህ።
ያ soup ላይ ነው፣ እንትኑ ምግቡ ላይ አላረኩም።
Soup ኡ የተሰራበት መንገድ መጀመሪያ ሽንኩርት በሽሪሚሪ ተከትፎ በዘይት በጋለ ዘይት ላይ ትንሽ ጠበስ አደረግኩት። ከዛ በኋላ ቲማቲም ድልሁን በአናቱ ጨመርኩና ፎሶሊያና እንትኑን በቀቀለበት ውሃ በሱ አቁላልቼ ከዛ በኋላ ክሬም ተጨመረበት ባናቱ ላይ። ክሬም ከተደረገበት በኋላ ትንሽ አቁላልቼ እንትኑ ሰናፍጩን ትንሽ ሞቅ ሞቅ አደረግነውና ጨምረን ፈጨሁት ማለት ነው። ብርቱካኑንም ጨምሬበታለሁ እዛው ላይ፣ ብርቱካን የአቁላላዊ ብርቱካን ጨምቄበታለሁ።
በእኔ በኩል ብዙም የፈተነኝ ግብአት እንኳን አልነበረም። ያው ሁሉም የምናውቃቸው ናቸው። ትንሽ ያው አንዳንድ ስሞች በእንግሊዘኛ ሲሆኑ ትንሽ ሊያደናግረን ይችላል። በተረፈ ለእኔ የከበደኝ ግብአት የለም።
እሷ እንዳለችው የከበደን ግብአት የለም፣ ግን ትንሽ እንትኑ like ሰናፍጩ ነው ትንሽ ግራ ገባ፣ ግን ያው እሱን ተወጥነዋል። ሌላው ያው እኔ ቅድሚያ አንዳንድ ነገር ስላየሁኝ አውቃቸዋለሁ ግብአቶች እንዳለ አንዴ ብቻ እንትኑ ብቻ ነው ሰናፍጩ ትንሽ እንጂ ሌላ የፈተና ግብአት የለም።
እንኳን ደህና መጣችሁ ወደ ሼፍ ዚ ማጀት በአባይ ቲቪ።
እንኳን ደህና ቆያችሁ።
ወኪሎች እንዴት ነበር ውድድር?
ቆንጆ።
አሪፍ ነበር።
የሰራችሁት በጣም የሚገርም ነው። Soup ኡ ላይ ስንመጣ ቆንጆ የሆነ consistency ያለው የፍሰት የምንለው taste ኡ በጣም balance ያደረገ እና በጣም የሚገርም soup ነው። ቆንጆ soup ነው የሰራችሁት። ስትሰሩ ሂደቱን በሙሉ ስናያችሁ ነበርና መቀናጀታችሁ፣ መናበባችሁ የ professional chef የሚሰራው ነው። አጨማመራችሁ፣ አመጣጠናችሁ፣ ሁሉንም የጨመራችሁት ነገር sense እናደርገዋለን። Taste ላይ አለ የሁሉም። ትንሽ oyster ኡን እዚህ stir fry ኡ ላይ ቢሆን ኖሮ በጣም አሪፍ ይሆን ነበረ። Soup ኡ ላይ ከምታደርገው ይልቅ stir fry ኡ ላይ ቢጨመር ኖሮ oyster sauce ኡ ቆንጆ taste ይመጣው ነበረ። እዚህ ጋር አከታተፍህ፣ አያያዛችሁ ሁለታችሁም ስትሰሩ በቃ በጣም በሚገርም ሁኔታ ነው presentation ኡ፣ አቀራረቡ ጎበዝ ሼፍ የምንለው ከሼፍም ጎበዝ የምንላቸው ልክ እነሱ እንደሚሰሩት ነው የሰራችሁት። Timing ኣችሁ፣ አቀማመጣችሁ፣ ሁሉም ነገር በቃ ለእኔ ደስ የሚልና እንኳንም ተለያይታችሁ ሁለት አንድ ላይ መጣችሁ። ሁለታችሁም ከ group ኦቻችሁ ጋር ቢሆን እንደዚህ አይነት ነገር በእርግጠኝነት አትሰሩ። የሁለታችሁ መቀናጀት በቃ ቆንጆ ነገር እንድናይና የሚያስደስት ነገር እንድንቀምስ ስላደረጋችሁኝ thank you።
እሺ፣ የአላ ወኪል እንኳን ወደ ሼፍ ዚማጀት በአባይ ቲቪ በደህና መጣችሁ። የሚገርም ጥምረት ነው። ጥምረታችሁ አላቅም እንዴት እንዴት እንደሆነ ለበጎ ነው። አንዳንድ ነገሮች ሲከሰቱ የሚያስከትሉት ነገር አንዳንዴ በጎ ይሆናል እና እንደዛ አይነት ነገር የእናንተ በጣም በጎ የሆነ አጋጣሚ ነው እና በጣም ጥሩ የሆነ ቅንጅት ነው ያሳያችሁት። ብዙ ጊዜ እንደሚተዋወቅና በጣም እንደተናበበ ሰው ነው የሰራችሁት። በጣም ትደማመጡ ነበር። በጣም ጥሩ የሆነ የ team ስሜት፣ የቡድን ስሜታችሁ በጣም አሪፍ ነበር እና ያን በጣም ማድነቅ እፈልጋለሁኝ። ሌላው ያው ቅድስት እንዳለችው ሾርባው በጣም በጣም ምርጥ ሾርባ ነው። በጣም ጥሩ ሾርባ ነው የሰራችሁት። ሁሉ ነገር የተመጣጠነ ነው። ምናልባት basil መጨመራችሁ ጥሩ ነው። ነገር ግን ተመጋቢው ሊመገበው በሚችል መልኩ በተወሰነ መልኩ ብትከትፉት አብሮ ከሾርባው ጋር መመገብ እንዲችል ቢሆን፣ ምክንያቱም አሁን ይሄን ለመመገብ ቅጠሉ ምንም አይመችም፣ cutlery ለመጠቀም አይመችም። ስለዚህ የሚጠጣው ሰው ይህን እንዳለ አውጥቶ ነው የሚያስቀምጠውና እይታውን ይረብሸዋል እና እሱን ብታረጉት የተሻለ ይሆን ነበር። ከዛ ውጭ ምጣኔው ሁሉ ነገሩ በጣም ጥሩ ነው። ሌላው ሁል ጊዜ ክሬም መጨመር ያለበት ከመፈጨቱ በኋላ ነው እንጂ ከመፈጨቱ በፊት አይደለም። ምክንያቱም በማሽን በምትመቱት ጊዜ split የማድረግ ወይንም የመበጣጠስ ነገርም ያመጣል። እንደገና ስታፈሉት አሁንም ምንድነው ቅባቱን ሊተፋ ይችላል። ስለዚህ ሁል ጊዜ ከተፈጨ በኋላ ሾርባ ሲሰራ የሚፈጭ ሾርባ ይፈጫል። ከተፈጨ በኋላ ወደ ድስት ተመልሶ ይገለበጣል። ከዛ boiling point ላይ ትንሽ እንዲቆይ ይደረጋል። ከዛ በኋላ ደግሞ ትንሽ ይቀነስና simmering ይባላል፣ ወይንም በትንሹ ማንተክተክ ይባላል። ከዛ በኋላ አረፋውን ከደፈቀ ከጨረሰ በኋላ ክሬም ትጨምሩና ትንሽ ታቆይታላችሁ። ከዛ ጣዕሙን አስተካክላችሁ መስጠት ነው ማለት ነው። ስለዚህ ይህን ማስተካከያ ብታደርጉበት በጣም ጥሩ ይሆናል። እንዲያም ሆኖ ግን ጥሩ ሾርባ ነው የሰራችሁት፣ ከእናንተ አቅም በላይ ነው። ሌላው stir fry ኡ በዚህ መልኩ መስራት ይቻላል፣ በጣም ጥሩ ነው። ነገር ግን የተወሰነ herb ቢኖረው በጣም ደግሞ እሱ የበለጠ ያሳድገዋል። Soya አለ አይደለ? Soya ብትጨምሩበት፣ oyster ብትጨምሩ፣ እነዚህ የ Asian ምግብ ስለሆነ የ Asian sauce። ግን በጣም ያደነኩት ድንቹን የተጠቀማችሁበት መንገድ፣ ለስራው የሰጣችሁት ጥልቅ የሆነ ትኩረት እና በጣም አስተማሪ የሆነ አሰራር ነው የሰራችሁት እና ይሄ በእናንተ አቅም የማይጠበቅ ነው፣ ግን ከአቅማችሁ በላይ በጣም ብዙ ነገር አሳይታችኋል እና በጣም አመሰግናለሁ።
እዚህ ላይ ለመጨመር sorry ረስቸው፣ Stock ኡን አጠቃቀማችሁ በቃ የቀቀላችሁበትን ነገር soup ኡን ስትሰሩ ያንን stock ነበር ስትጨምሩበት በውሃ ፋንታ፣ ያንን ባድርጋችሁ በጣም አሪፍ ነገር ነው።
እንኳን ወደ ሼፍ ዚማጀት በአባይ ቲቪ በደህና መጣችሁ። ሁለተኛውን ዙር ፍቃደኛ ሆናችሁ ከተለያየ group መጥታችሁ ግን ፍቃደኛ ሆናችሁ በመምጣታችሁ ደስተኛ ነኝ። እናመሰግናለን። ስሜታችሁ ሳይረበሽ በመምጣታችሁ በጣም ጥሩ ጥሩ ውሳኔ ነው የወሰናችሁት ለእናንተ። እኔ ማድነቅ የምፈልገው stir fry ስትሰሩ እነሱም እንዳሉት ሆኖ ግን አከታተፋችሁ ላይ ለምሳሌ ድንቹን በቀጫጭኑ ከተፋችሁና ቀቀላችሁ። ድንቹንም ቀቅላችኋል፣ ፋሶሊያውንም ቀቅላችኋል፣ በቆሎንም ቀቅላችኋል። ግን አንድ ላይ አልቀቀላችሁትም። ምክንያቱም ገብቷችኋል የ cooking concept፣ ሁሉም vegetable የተለያየ ያበሳሰል ሰዓት እንዳለው ገብቷችኋል። አንዱን ከቀቀላችሁ በኋላ ሲበስል አውጥታችሁ ሌላውን ነበር የምታረጉት እና እሱ ራሱ በጣም ትልቅ ነገር ነው። ያበሳሰል ሰዓቱንም ጠብቃችኋል። ከዛ ደግሞ ያከተፋችሁበት style ሁሉንም julienne የምንለው በቀጫጭኑ የሚከተፍ ነው ያደረጋችሁት። አንዱን ክብ አንዱን ምናምን ብታደረጉት ኖሮ እንደዚህ አይስበንም ነበረ። ትርምስምስ ያለ የሆነና plate ኡ ለመብላትም ለማየትም አይመችም ነበር። ሁሌ አንድ ነገር ሲሰራ ዩኒፎርም የሆነ አንድ አይነት አከታተፍ ሲከተፍ ለመብላትም ለማየትም ደስ ይላል እና ከዛ የተጠቀማችሁበት ቴክኒክ አልደግመውም። ሁሉም ነገር ጥሩ ነው። እኔ ከሁለቱ የምለየው ምንድን ነው፣ ሾርባችሁ consistency ው ጥሩ ነው፣ የፍሰት መጠኑ ጥሩ ነው፣ የሰራችሁበት ቴክኒክ ጥሩ ነው። እንትኑን ስትጨምሩ፣ ክሬሙን ስትጨምሩ አሁን ባይጨምሩት እያልኩ ነበር፣ ከፈጩ በኋላ ቢጨምሩት እያልኩ ነበር፣ ወይ ደግሞ ሲያወጡ ቢጨምሩት እያልኩ ነበረ። ትንሽ ለእኔ ምን በዝቶበታል? ቅመም በዝቶበታል። ብርቱካኑም አለ አብሮ ተንተክትኳል። ሰናፍጩንም እዛን የጨመራችሁት፣ oyster ኡንም እዛን የጨመራችሁት እና ለእኔ ትንሽ ስቀምሰው ከነሱ የምለየው ከሁለቱ የምለየው ጣዕሙ ጎርበጥ አረገኝ። እንደው smoothly ልጠጣው አልቻልኩም። የበዛ ነገር አለው። ግን ሌላው ከነሱ ጋር መስማማው ነገር ነው። ምንም እኔ አሁን አላህ ወኪሎች ሀምዛ በጣም ነው ያደነኩ። ይቅርታ፣ ምክንያቱም አከታተፉን ስላየሁ ነው። ሲከትፍ የነበረበት style በጣም አድንቄዋለሁ። አለፋችሁም ወደቃችሁም በእኔ በኩል አንደኞች ነው።
ሼፎቹ ለአላህ ወኪሎች የሰጡትን ገንቢና አስተማሪ አስተያየት እናንተም በየቤታችሁ ምንም ጥርጥር የለኝም እንደተማራችሁበት። እንደ ሀምዛ ለመክተፍም አሁን መክተፊያና ቢላዋ ይዞ ብዙ ሰው ቁጭ እንዳለ ቤቱ እያየዋችሁ ነው። አሁን ደግሞ የሻሎሞችን የሰሩትን ምግብ ለሼፎቹ እናቀርባለን። ተመልሰን እንመጣለን። ተወዳዳሪዎች እስቲ የሰራችሁትን ምግብ እንዴት እንደሰራችሁት ሂደቱን አስረዱን።
እሺ፣ የሰራሁት ያው የሰራ ነው የተሰጡንን ግብአት ማለት የገበሻ ቅቤ ተጠቅሜያለሁ።
የሰራሁትን
ከዛ ቋሊማውን ጠበስኩት። ከዛ በኋላ ደግሞ ምንድን ፈሶሊያም ለብቻ ቀቅለን ነበር። እሱንም እንደገና አንድ ላይ አድርገን ልሰራ ያሰብኩት ያው የሰላጣ እንዲሆን ነበር የፈለግኩት ማለት ነው።
ሰርተሽ ወደ ሰላጣው ልትጨምሪው ነበር ሀሳብሽ?
አዎ እንደዛ ነው።
ለምን አላረግሽውም?
ሾርባው ደግሞ ድንችና ካሮት ነው ያደረግነው። ገበታ ቅቤ እሱም ላይ ተጠቅሜ ያለው። ከዛ ፈጫሁት በእንትን በ grinder ኡ ማርም ሶሱንም አድርጌያለሁ እዛ ውስጥ።
Oyster sauce እና ማር ነው ያለው። ሳልሳውን ምን ላይ ነው የተጠቀምሽው?
ሳልሳ እንትኑ ላይ እሱ ላይ ተጠቅመናል። ሳልሳ አዎ፣ ሾርባ ላይ። የፈተነን ግብአት ብዬ ማስበው ይሄ ሶሱ ነው። እሱን ነገር አላውቀውም ነበርና ከዛ ውጪ ሌላ ነገር የለም።
ያው እሱ ያው ሌላ ነገር የለም። እሷም ያለች ናት። ምንም የፈተነ ነገር የለም።
እሺ ሻሎሞች እንኳን ወደ አባይ ቲቪ በሼፍ ዚማጀት ወደ አባይ ቲቪ እንኳን በደህና መጣችሁ። ያው የምናደንቃችሁ ተወዳዳሪዎች ናችሁ። ችሎታችሁን አሳይታችሁናል። ምንም ጥያቄ የለውም በችሎታ በኩል። ሾርባው consistency ው ጥሩ ነው። ምንድነው አሁን የእናንተና የአላህ ወኪሎችን ለእኔ ጣዕም የሁለቱን ቀላቅዬ ብጠጣው ቆንጆ ይሆናል። ያን ያልኩበት ምክንያት ምንድነው? የእናንተ ጣዕም የለውም፣ seasoning ኡ ብዙ አይደለም፣ አይ እንትን አይደለም፣ የመቀመም አንሶታል ቅመም። የእነሱን ትንሽ ቅመም በዝቶበታል ብዬ የለ ሁለቱን ቀላቅዬ ስጠጣው perfect የሚሆን ይመስለኛል። እና የእናንተ ትንሽ ሾርባው ላይ ቅመም አነሰው። Sausage ኡ ጥሩ ነው፣ ጣዕሙ ጥሩ ነው፣ ሲቀመስ ጣዕሙ ቆንጆ ነው። ግን የእናንተ ቅር የሚለው ምንድን ነው? ዝብርቅርቅ ያለ ሆነ። ቲማቲሙ የተከተፈው ሌላ ነው፣ sausage ኡ የተከተፈው ሌላ ነው። በቆሎ ያው ምንም ልታረጉት አትችሉም። በቆሎውን ምንድነው የተሳሳታችሁት? ፈልፍላችሁ ብትቀቅሉት ኖሮ ከዚህም በላይ በሰል ይልላችሁ ነበር። እናንተ እንዳለ ጣዳችሁትና ለማብሰል ረጅም ጊዜ ፈጀባችሁ። ግን ጣዕም ላይ ስንመጣ ግን ጣዕሙ ጥሩ ነው። ግን አሁን እንደዚህ ስታዩት ለእናንተም ስታዩት ምን ተሰማችሁ? ስታዩት ብሉኝ ብሉኝ የሚል አይነት ነገር አለ ወይንስ በቃ ዝም ብሎ carelessly የተቀላቀለ ነው የሚመስለው? በእናንተ አስተያየት ምን ይመስላል?
ዝም ብሎ የተቀላቀለ ነገር ይመስላል
አይደለ? አዎ። ምክንያቱም እናንተ ከዚህ የተሻላችሁ እንደሆናችሁ አውቃለሁ። አሰራራችሁን እናውቃለን። ግን ሰማው ትንሽ ከእናንተ እንትን ጎደለብኝ። ጣዕም ግን ምንም ጥያቄ የለውም። የ sausage የሰራችሁት ቅልቅሉ እንደውም እኔ ከሰላጣ ይልቅ feel ያረኩት የሰላጣውን ጣዕም አይደለ፣ የሰላጣ የ dressing ጣዕም ምናምን feel አላረኩም። ደንበኛ በደንብ እንደ main dish የሚበላ አይነት ሆኖ ነው ጣዕሙ የተሰማኝ ለኔ። ሾርባችሁ ላይ ትንሽ ጨውና ቁንዶ በርበሬ ብትጨምሩበት ጣዕሙን ያነሳላችሁ ነበር እንጂ ሌላ በተረፈ ያው በችሎታ የምትታሙ ሰዎች አይደላችሁ።
እሺ ሻሎሞች እንኳን ደህና መጣችሁ ወደ ሁለተኛ ዙር። ሰዓት አንሷችሁ ነበር አይደል? ልትሰሩ ያሰባችሁትን አይደለም የሰራችሁት። በጣም ጠብቂያችሁ ነበረ። ማለት በጣም አቅም ያላችሁ ናችሁ፣ ጎበዞች ነው። በጣም አስደምማችሁን ነበረ። ዛሬ ግን ትንሽ ወረድ አላችሁ። Soup ኡን ፍሬ እንዳለችው flat ነው፣ seasoning ምንም የለው እና ጎምዘዝ የማለት ነገር አለው። ማሩን እዚህ ላይ ብታደርጉት በደንብ balance ያደርግላችሁ ነበረ። ሌላ ወደዚህኛው ስንመጣ ምንም eye appeal የለውም። መጀመሪያ ሳህን አይን አይደለም ይበላ አይስብም። አይ taste ኡ እውነት ነው ቆንጆ ነው፣ ግን መጀመሪያ ስናየው ነው መብላት ያለብን። አይናችን ነው መጀመሪያ የሚበላው። አሁን ልክ ስታየው taste ኡ ጥሩ ቢሆንም በቃ appetite ኣችን ዝግት ይላል። አከታተፉ እንዳለችው የተዘበራረቀ ግማሹ dice፣ ግማሹ julienne፣ ግማሹ ምናምን።
እሺ ሻሎሞች እንኳን ወደ ሼፍ ዚማጀት በአባይ ቲቪ በደህና መጣችሁ።
እንኳን ደህና ቆያችሁ።
እንዴት ነበረ ለሶስተኛ ጊዜ kitchen ኡን ስታዩት? መደጋገማችሁ ነው? እንዴት አገኛችሁት?
አሪፍ ነው። ያው መስራት የሚጠበቅብንን አልሰራንም።
አዎ ይመስለኛል። አወኩሽ ናኩሽ አላል kitchen ኑ በደንብ ስላወቃችሁ ተመላልሳችሁ በቃ confidence ነበራችሁ እና ብዙ ብዙ ግብአቶችን አቀረባችሁ፣ ብዙ ድስት አቀረባችሁ፣ ብዙ ነገር አቀረባችሁ እና ያ ምንድን ነው የሆነው? የሆነ የምትይዙትን የምትጨብጡትን አሳጣችሁ፣ እንዳትደራጁ አደረጋችሁ። ምክንያቱም አደጋ ተከስቶ ነበር አይደል? መጥበሻ እጀታውን ወደ እሳት ያዞራችሁት ያለመናበብ፣ ያለመደራጀት፣ የእቅድ ያለማድረግ ምናምን ውጤት ነው እንደዚህ አይነት ነገር የሚያመጣው። ሌላኛው ምንድን ነው፣ ሁል ጊዜ መጠንቀቅ ያለባችሁ አንድ መክተፊያ ላይ ሁለት ሰው አይከትፍም። ምክንያቱም አንዱ ሲከትፍ አንዱ ሌላ ነው መስራት ያለበት እንጂ ሁለታችሁም በተለያየ አቅጣጫ ሆናችሁ አንዱን መክተፊያ እላዩ ላይ ስትከትፉም ነበረ ስትከትፉትም ነበረ። መክተፊያው በጣም አቻየው ነው ችሏቸዋል መቼም። እና ያ ምን አደረጋችሁ? ውጤቱን እንደዚህ እንዲሆን አደረገው እንጂ እኮ ጥሩ ነበረ። ብዙ item ኦችን አቅርባችኋል፣ ብዙ አድርጋችኋል። ከዛ ሌላኛው ደግሞ ስህተት ምን ተፈጠረ? መጨረሻ ሰዓት ካለመብቃቱ የተነሳ ልትፈጩ የነበረው soup ማሽኑ እምቢ ሲላችሁ ወደ እነሱ ስትሄዱ ከነ ማሽኑ ያንቺ የእናንተ የቀመማችሁትን መፍጨት ሲገባችሁ እነሱ በፈጩበት ላይ ገለበጣችሁትና እናንተ ያመጣችሁን ጣዕም በቃ ተቀላቀለ፣ ሌላ ጣዕም ውስጥ ገባ። እናንተ የሰራችሁት አይደለም እንትን የሆነው። አሁን ይህ ሁሉ ምንድነው? nervous የመሆን፣ በራስ መተማመን ስራን አለመስራት፣ እቅድ አለማስቀመጥ፣ ይሄን ነው የምሰራው ብሎ መጀመሪያ ላይ አለማሰብ። ይሄ ሁለተኛው ዙር ውድድር ላይ እነዚህ ሁሉ ነገሮች ይጠበቃሉ። እነዚህ ድምር ውጤቶቻቸው መጨረሻ ላይ የመጣው እንደዚህ ሆነ እንጂ አሁን ይሄ ቲማቲሙ ቅድስት ጋር በጣም ብዙ ቲማቲም፣ እኔ ጋር አነስ ያለ፣ እሷ ጋር በጣም ትንሽ የሆነበት ምክንያት አለመመጣጠኑ ነው። እና ይሄ ሁሉ ነገር ምንድን ነው? ራሳችሁን በደንብ አድርጋችሁ እቅዱ ስላላስገባችሁ ነው እንጂ በጣም ጎበዞች የምትችሉ መሆኑን ያው ስለቻላችሁም ጎበዞች ስለሆናችሁ ነው አይደል የመጣችሁት። ጉብዝናችሁ እንደተጠበቀ ነው። ነገር ግን ካለመደራጀታችሁ አንጻር በጠበቅነው ልክ ያው የሶስታችንም ድምፅ የሚያሳየው አለማግኘታችንን ነው። የሆነው ነው ግን ያው የሆነ ነገር ላይ ጥሩ ናችሁ፣ የሆነ ነገር ላይ የወረደ ነው። ውጤቱ ምን እንደሚሆን አናውቅም። ውጤቱን በጋራ እናየዋለን። ስለመጣችሁ አመሰግናለሁ።
የነሻሎምንም ገንቢና አስተማሪ አስተያየት ከሼፎቹ ሰምተናል። አሁን እንግዲህ የመጨረሻው ውጤት የሚነገርበት ሰዓት ነው። ዳኞቹ ደምረው ቀንሰው እስኪነግሩን ጠብቁን፣ ተመልሰን እንመጣለን። የተወደዳችሁ ውድ የሼፍ ዚማጀትና የአባይ ቲቪ ቤተሰቦች፣ ዳኞቹ ውጤቱን ደምረው ቀንሰው ሰጥተውናል። ሻሎሞች እኔ ያየሁትን ነገር ልናገር። ሰላጣ እንዳሰቡት ከሆነ የቲማቲሙ አከታተፍ ተስተካክሎ ምናምን ሆኖ ከቋሊማው ጋር ሰላጣ መስራት ቆንጆ ነበረ። ግን ያሰባችሁትን ሀሳብ አልተገበራችሁትም። ምናልባት ሌላ ታሪክ ሊፈጠር ይችል ነበረ ያንን ነገር አይደል አድርጋችሁ ቢሆን። ግን ያየሁት ምንድን ነው፣ እንደዚህ አሁን የሸማኔ መወርወሪያ ደስ ይላል አይደል? አካሄዱ ወደዚህ ይሄዳል፣ ወደዚህ ይሄዳል። ሁለታችሁም ወደዚህ ትሄዳላችሁ፣ ሁለታችሁም ወደዚህ ትመጣላችሁ። ያ ሁላ እናንተ እኮ እኛ ምን እንዳለን ታውቃላችሁ? ተወዳዳሪዎች ተጠንቀቁ፣ የምትመጡ ተወዳዳሪዎች ከባድ ሻሎሞች መጥተዋል ብለን እኮ ተናገርንባችሁ ናችሁ። ያን ያህል እውቀቱና ችሎታው ስላላችሁ ስላስመሰከራችሁ ነው። ዛሬ ላባ ብለው አልቻልኩም። አሸናፊዎቹ እነ አላህ ወኪል ናቸው። ብዙ እንደዚህ ነው እንደዚህ ነው ልል አልችልም። ለምን ግልጽ የሆነ ነገር ነው። እናንተ ልባችሁ አልነገራችሁ እንደዚህ ነው ምናምን ለማለት ለእኔ እንኳን እንደዛ እንዳረገው ምንም እንትን አላለም። የእናንተ ግን የሚገርመኝ ነገር እንኳንም ቀሩ አብረዋችሁ የነበራችሁ ሰዎች። ቆይ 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 አብረን ወደዛ ወደ ካሜራው እያየን ከኔ በኋላ አብረን እንላለን። በሉ።
ምን እንበል?
እንኳን ቀሩ፣ እንኳን ቀሩ።
እንኳን
አንድ ላይ አንድ ላይ አንድ ላይ እንኳን ቀሩ።
ውድድሩ አሪፍ ነበረ። ከመጀመሪያው ትንሽ ፍርሃት ምናምን ነበረ።
ሁለተኛው ላይ ግን ያው ትንሽ ለመድ ነውና normal ሆነ። አሪፍ ነበረ። ትንሽ ፈታኝ ነበር። ብዙ ነገር ወስደንበታል፣ ተምረንበታል። ከተለያዩ group ነው የመጣ ነው፣ ግን ብቻ አሪፍ ትምህርት ነበረ። Like እንደውም ብዙም አላወራንም ምንም አልተገናኘንም፣ ግን ብቻ አሪፍ ሆኖ አሪፍ ስራ ነው የሰራነው።
ውድድሩ በጣም አሪፍ ነበረ፣ ደስ ይል ነበረ። ያው ከተለያየ group እንደ መምጣታችን ብዛት ትንሽ ይከብድ ነበረ። ያው አላቀውም አያቀኝም፣ ብዙ አልተነጋገርንበትም። ግን የዚህን ያህል ውጤት እናመጣለን ብለን ያው አልጠበቅኩም። ነገር ግን ሀምዛ በጣም ጎበዝ እንደሆነ ስለማቅ ያው በሱ ብርታት ጠንካራ ስለነበረ ከሱ ጋር በጣም በርትቼና ጥሩ እንድሰራ አድርጎኛል። እና ያው የእሱ ጥንካሬ ነው እኔን ያጠነከረኝ። ያው የመጀመሪያ ውድድር ያው ይከብዳል ትንሽ ፍርሃትም ስለሚኖረው፣ ግን ሁለተኛ ላይ ሁለታችንም አልተነጋገርንበትም። እዚሁ ነው የተገናኘነው። አሁን ነው በቅርብ ሰዓት የተነጋገርነው። እንደዚህ እናድርግ እንደዛ አልተባባልንም። ግን ቅንጅታችንም ስራችንም እንደኔ በጣም አስደስቶኛል። ያው ለቀጣዩ ደግሞ አብረን ተገናኝተን በደንብ እንድንሰራም እንድንጥር አድርጎኛል በእኔ በኩል።
ጥሩ ተሸናፊ የሚባል አንድ ፕሮግራም አለ፣ ግን እናንተን አይመለከትም። ለምን አራቴ አንጠራ ወይ ደግሞ እዚሁ ፎቅ ላይ አባይ ቲቪ ያለበት አልፎዝ building ላይ እዚሁ ቤት ተከራዩና ከዚሁ ግን ለእናንተም ዛሬ በተደረገው የሼፍ ዚማጀት ሁለተኛው ምዕራፍ ስድስተኛው ዙር ውድድር በአባይ ቲቪ የነ አላህ ወኪል ወደ ተከታዩ ዙር አሳምነው በደንብ አሳምነው ዳኞቹን አንጀታቸው ድረስ አስደስተው አልፈዋል። አሁን የምነግራችሁ ለመሰላችሁ ዋ በጣም መስራት አለባችሁ። ከእናንተ ብዙ ነገር ማየት ስለምፈልግ ነው።
ባላረግ ነው ብዬ የማስበው ነገር ያው እዚህ ጋር ሶስተኛችን ነው። አሁን ስንመጣ ብዙ ነገር አስተምረውናል። ከሼፎቹ ብዙ ትምህርት አግኝተን ነበረ። ግን ያንን ተግባራዊ አለማድረጋችን ትንሽ እሱ ነገር ባላደረግን ብዬ ማስበው እሱ ነው።
አዎ እሱ ላይ እነሱም አስተምረዋል። እኛም ትንሽ ብዙም ጊዜ አንጻር ነው ግን ብዙም አላየንም። ግን ያው ትንሽ ያው ቅር ያለን ወደፊት ሄደን ወደ ዓለም መመለሳችን ያው ትንሽ ቅር ብሎኛል። ግን
ያገኙት ነጥብ ያው በሰፊ ልዩነት ነው፣ 87.3 እና 67.3። ለምሳሌ ከእናንተ በፊት የነበረው ውድድር ሁለቱም ተሸንፈዋል። 64 እና 63 ነው። ጥሩ እንደነበራችሁ በዚህ አስቡ። ከዚህ በፊት ባለፈው ሳምንት የታየ ውድድር ላይ እሺ።
አዎ ክፍተታችን በዛ ብዙም ተምረናል። ያው እነሱም ነግረዋል፣ እኛም ትንሽ እንደ በፊቱ አይደለም። ዛሬ በቃ ደህና አድርገን እንመጣለን ብለን ነበረ። ያው ግን ብዙ ትምህርት እነሱ ሰጡ ለእኛም፣ እኛም ለወደፊት ወስደናል። ያው እሱ
መውደቃችን ሳይሆን በመውደቃችን አልተደሰትኩም። ነገር ግን ዳኞቹ ማለት ትልልቅ ሼፎች ናቸው። ነገር ግን የሚሰጡን አስተያየት ትህትናቸው በጣም ነው ማመሰግናቸው። በዚህ አጋጣሚ በጣም ብዙ ትምህርት ወስጃለሁ ከነሱ ማለት ነው።
አጥፍተናል የምለው ነገር የለም፣ ግን ባላደረግነው የምለውን ክሬሙን ነው like እዛው እሳቱ ላይ soup ሆኖ like ዳኞቹ እንዳሉም ባይደረግ አሪፍ ነበር እና like አውጥተነው ከዛ በኋላ ብናደርገው ኖሮ ያው አሪፍ more የበለጠ ነጥብ እናመጣ ነበር።
በእኔ በኩልም እሱ እንዳለው ነው። ባናረገው ወይንም ደግሞ ባንጨምር ብለን የምናስበው እሱ እንዳለው ክሬሙን እዛ ላይ ባንጨምረው ኖሮ የበለጠ ነጥብ እንደምናመጣ ነበረ የምናስበው እና የኔም ሀሳብ የሱ ነው።
Like ዳኞቹ ከሰጡት ሀሳብ ያው አንደኛ soup ኡን ነው፣ ሁለተኛ ላይ ቀጣይ ውድድር ላይ በደንብ ጠንክረን ምናምን እንድንመጣ ነው። Like እዚህ ጋር ስላለፈን በቃ ቀጣይ ላይ እንትን like በራስ መተማመን ጨምሮ ማለት እንትን አለመዘንጋት ነው እና like በደንብ ጨምረን እንድንመጣ ማለት ነው። በደንብ ሰርተን።
አዎ ያው እነሱም የጠበቀ አይነት እኛ አልሰራንም ዛሬ በቃ ወደ ኋላ መመለሳችን በጣም ያው ቅር ብሎናል። ግን እነሱም ልጆችም ጎበዝ ናቸው። ያው ግን ከነሱም ትምህርት ወስደናል። ያው ትንሽ ቅር ብሎናል።
በመውደቃችን ቅር ብሎኛል። ምክንያቱም ከዚህ በላይ ይጠበቅብን ነበር። ነገር ግን በውድድር ውስጥ መሸነፍም ማሸነፍም ያለ ስለሆነ ይህን ያክል ለምን አላለፍኩም ብዬ አልልም። ምክንያቱም ተወዳዳሪዎች ከኛ ጋር የተወዳደሩት ልጆች በጣም ጎበዞች ነበሩ። ጥሩ ነው ያለኝ ነገር። መልካም እድልን እመኝላቸዋለሁ።
ደስታዬ በጣም ወደር የለውም። ከመደሰቴም ብዛት አልቅሻለሁ። ማለት በጣም እኔ ከደብረ ዘይት ነው የመጣሁት። አሁን የት እንደማድር ራሱ እግዜር ይወቀው፣ መሽቶብኛል። እውነት በዚህ ምክንያት ማለት ነው። ምክንያቱም ያው ለውድድሩ ያለኝን ጉጉትና ፍላጎት፣ በጣም ኃይለኛ ፍላጎት ስለነበረኝ ስላለፍኩ በጣም ደስ ብሎኛል።
በጣም ነው ደስ ያሰማኝ። Like እኔ እንጃ like አግኝቻት ስለማላውቅ ምናምን እንደው ምን አልፎላ አልመሰለኝም። Like ስልክም አንዴ ብቻ ነው ያወራነው በቃ። ከዛ በኋላ እዚህ ነው የተገናኘ ነው። Like ምን አልፎላ አልመሰለኝም። ምክንያቱም አላወራንም፣ አልተገናኘንም ምናምን ብቻ like በጣም ደስ ያለኝ።
የተወደዳችሁ ውድ የሼፍ ዚ ማጀትና የአባይ ቲቪ ቤተሰቦች፣ ውድድራችን በዚህ መልኩ አላህ ወኪልን አላፊ አድርጎ እነ ሻሎም ደግሞ ወደ ቤታቸው ሸኝቶ በዚህ መልኩ ተጠናቋል። ሼፍ ዚ ነኝ፣ ወዳችኋለሁ። ኑ ጣም እንፍጠር።